ላይ ነው ያለ ነው። አንድ ሰው ሚናን የሚመጣው አንድ ሐጅ በሁለት ጊዜ ነው። የመጀመሪያው ለሐጅ ኢሕራም አድርጎ፣ እንግዲህ ሚና የዑምራ ክንውን ቦታ እንዳልሆነ መታወቅ አለበት። የዑምራ ክንውን ቦታ በጠዋፍና ሳዒ ያልቃል እዛው ሐረም ላይ። ሐጅ ግን ንያ አድርጎ ምናልባት ጠዋፉል ቁዱምም ካደረገ በኋላ ቀጥታ አያመ ተሽሪቅ፣ የውመ ተርዊያ፣ ስምንተኛው ቀን፣ ስምንተኛው የዙልሕጃ ቀን የውም ተርዊያ በሚባለው ቀን ላይ ወደ ሚና ነው የሚሄደው፣ ከጠዋቱ ጀምሮ ማለት ነው። ሚና ሙሉ ቀንና ሌሊቱን ያሳልፋል። ይህ ቀን የመጀመሪያው ነው ሚና ላይ ማለት ነው። ሌላው ወደ አረፋ ከዛ በማግስቱ ሄዶ ከዛ አረፋ ውሎ ማታውን ሙዝደሊፋ አድሮ በየውመ ነሐር ወይም ደግሞ በዒድ ቀን ዙልሕጃ 10 ማለት ነው ገና ወደ ሚና ይመለሳል። ሚና ላይ 3 ቀን ይታደራል። ይሄ አያመ ተሽሪቅ የሚባለው ማለት ነው። ስለዚህ የሚና አመጣጥ ሁለት ጊዜ መሆኑን ለማሳየት ፈልጌ ነው። የሚና የመጀመሪያው ቀንም ሆነ ሁለተኛው ላይ አንዳንድ ሁኔታዎች ሐጃጆች ካለማወቅ የሚያደርጉት ጥፋቶች እና ስህተቶች አሉ። እነዚህን ምልክት ለማድረግ ያህል ነው። በመጀመሪያ ደረጃ ሚና ሲባል የት ነው የሚለው ማወቅ አለበት። ይህንን መሻዒር አላህ ስብሓነሁ ወተዓላ ቦታውን ወስኖለታል። በሸርዑ ሚና የሚባለው ይሄ ሸለቆ ማለት ነው። በተራራ የተከለሉ ናቸው። የተከለለ አካባቢ ነው፣ ግን ወሰን አለው። ከየት ጀምሮ ነው ሚና የሚገባው? ከዛ ደግሞ ወደ ሙዝደሊፋ ነው መጨረሻ ላይ የት ነው ወሰኑ የሚለው ማወቅ አለበት። ምን አደርኩ ብሎ ዋልኩ ብሎ የሚለው ቦታውን ሲያውቅ ነውና ይህንን ማወቅ አለበት የመጀመሪያው። ይህን ሳያውቅ የትም አድሮ ምን አድር ያለው ማለት አይቻልም። ሁለተኛው ደግሞ አያመ ተሽሪቅ ላይ አንዳንድ ሑጃጆች ሐረም ይሄዱና ጠዋፍ አድርጎ በዛው ይቀራሉ። 3 ቀን እዚህ መዋል فمن تعجل في يومين فلا إثم عليه ومن تأخر فلا إثم عليه። የውመ ነሕር የዒድ ቀን ማታውን ተመልሰን የት ነው የምናድረው? ሚና ላይ ነው የሚታደረው። ይሄ አንደኛው ሌሊት ነው። ሁለተኛው ሌሊት የዒዱ ሁለተኛ ቀን ማለት ነው። ይሄም ግዴታ ነው። ሶስተኛው ሙሉ ቀኑን እዛ ውሎ ሶስተኛ ቀን የዒድ ቀን ሁለተኛ ቀን ሶስተኛ ቀን አለ። ይሄ ሶስተኛ ቀን ማታውን አላድርም ካለ 2 ቀን ካደረ የዒዱን ቀን አደረ፣ ይሄ የውመ ነሕር ነው። ከዛ ሁለተኛውን አደረ፣ ሶስተኛው ላያድር ይችላል። ተቻኩሎ ሊሄድ ይችላል፣ ጀመራቱን ወርውሮ ማለት ነው። ስለዚህ ሁለቱ የግድ ናቸው። ሶስተኛው ለመፈልግ ነው። ግን ያደረ እንደሆነ በሚቀጥለው ቀንም መወርወር እንዳለበት መታወቅ አለበት። ምክንያቱም ሚና ላይ በምንቀመጥበት ጊዜ ትልቁ የሚሰራው ስራ በዕለቱ በቀኑ ከሰዓት በኋላ የምናደርገው ረምየል ጀመራት ስለሆነ ማለት ነው። መቤቱም ሌሊት እዛ ማደሩም አንዱ ዒባዳ ነውና፣ ስለዚህ አንደኛ ሁዱድ ማወቅ አለበት። ሁለተኛ ደግሞ ስንት ቀን ነው ማድረው የሚለውን ማወቅ አለበት። ሌላው ሰላት አለ። እንዴት ነው የምንሰግደው? ሚና ላይ የመጀመሪያ ቀን ሙሉ ቀን ነው የሚዋለው፣ 24 ሰዓት ዙሁር፣ ዓስር፣ መግሪብ፣ ዒሻ፣ ፈጅር ይሰገዳል። ሰላት በወቅቱ እንጂ የሚሰገደው ጀምዕ አይቻልም። ጀምዕ አይደረግም። ግን ቀስር አድርጎ ማለት ሩባዕያዎቹን ዙሁርን፣ ዓስርን፣ ዒሻን ሁለት ሁለት አድርጎ ሁሉንም በቦታው መስገድ ነው። ጀምዕ ማድረግን ስህተት ነው የምንቆጥረው ማለት ነው። ሌላው ጠቅለል ባለ መልኩ ሚና ላይ የምናድረው ይሄ የሐጅ መሻዕር ነው። ትልቁ የሐጅ ምልክት ቦታ ነው፣ ከአረፋ ቀጥሎ ማለት ነው። ይህንን ሌሊቱን የምናሳልፈው ቀኑን የምናሳልፈው በዚክር መሆን አለበት ነው። ስለዚህ አሉባልታ ማውራት ለአንድ ሰው ወደ ዒባዳ የገባው ሐጅ ውስጥ ገባ ማለት አንድ ሰው ማወቅ ያለበት ልክ ሰላት ውስጥ ገብቶ ሰላቱን እስኪያበቃ ድረስ ራሱን ከአላህ ፊት መቆሙን ማስተዋል አለበት እንደምንለው ሁሉ አንድ ሰው ሐጅ ለበይክ ካለበት ጊዜ ጀምሮ ሐጁ እስኪያበቃ ድረስ ዒባዳና ንሱክ ላይ መሆኑን አስታውሶ አልባሌ ነገሮች፣ ንግግሮች እና ክንውኖችም መራቅ አለበት ማለት ነው ከሙንከራት። ምክንያቱም من حج ولم يرفث رجع كيوم ولدته أمه። አንድ ሰው ወንጀል የሌለበት ሐጅ ከሰራ ከእናቱ ሆድ እንደወጣ ታጥቦ ወደ ሀገሩ ይመለሳል ነው። አላህ ስብሓነሁ ወተዓላ የዛ ሰዎች ይበለን። ዒባዳችንም አውቀን የምንሰራ አላህ ያድርገን። ስለዚህ የሚና ክንውኖችና አዳቦችን ይመስላሉ። የአያም ተሽሪቅ የሚና ደግሞ ክንውኖች በሚቀጥለው በሌላው የምንገናኝ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
شريك لك.